ጤና ይስጥልን፣ እንደምን ሰነበታችሁ የተከበራችሁ አድማጮቻችን። በመንግስት ሰራተኛ ማህበራዊ ዋስትና አስተዳደርና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር ዘወትር ማክሰኞ ከ7 ሰዓት ከ40 እስከ 8 ሰዓት የሚቀርብላችሁ ማህበራዊ ዋስትና ላይ ትኩረት ያደረገው ዝግጅታችን በምዝገባና በመረጃ አያያዝ ላይ ትኩረት አድርጎ የዛሬውን መሰናዶ ያቀርብላችኋል። ዘነቡ አደም ነኝ። ከኔ ጋር ቆዩ። የመንግስት ሰራተኞች ማህበራዊ ዋስትና አስተዳደር በዋናነት የሚያስፈጽመው የመንግስት ሰራተኞች ጡረታ አዋጅን ነው። አዋጁ ለመጀመሪያ ጊዜ ሕግ ወጥቶለት ስራ ላይ የዋለውም በ1953 ዓ.ም. ነው። በመንግስት ሰራተኞች የጡረታ አዋጅ የተካተቱ አካላት ሲቪል ሰራተኞች፣ የመንግስት ተሿሚዎች፣ ዳኞች፣ የመከላከያና የፖሊስ አባላት ናቸው። የእነኚህ ሰራተኞች የምዝገባ ሂደትን በተመለከተም በአስተዳደር መስሪያ ቤቱ በምዝገባና በአበል መወሰኛ ዳይሬክቶሬት ዳይሬክተር ቢሮ የምዝገባ ቡድን መሪ ተወካይ አቶ ሻምበል መሀሪ ከምዝገባ ጋር በተገናኘ የሰራተኛው ማስረጃዎች እንዴት እንደሚደራጅ ነግረውናል።
አበል የሚወሰንላቸውን ሰዎች ጥያቄ ሲቀርብ እሱን መቀበልና ለውሳኔ አዘጋጅቶ መረጃዎችን አሟልቶ ለውሳኔ ማስተላለፍ ነው እንዲወሰንላቸው። ሁለተኛው ደግሞ የጡረታ መለያ የሚጠይቁ ከአሰሪ መስሪያ ቤቶች የጡረታ መለያ ቁጥር ከሌላቸው መለያ ሰጥቶ ለአሰሪ መስሪያ ቤት ማስተላለፍ ነው። ሶስተኛው የምንሰጠው አገልግሎት ምንድን ነው? በቅርብ ጡረታ ሊወጡ የተቃረቡ የአሰሪ መስሪያ ቤት ሰራተኞችን ፋይላቸው የተሟላ ነው አይደለም የሚለውን መጸጻፍ እንትን እንዳይል እንዳያመጣ ማለት ነው። አሁን ለምሳሌ ካልተሟላ አንድ ሰው መረጃ ይዞ ይመጣል፣ እድሜው 60 ሲሞላ ወይም በፍቃድ ከዛ ካልተሟላ ደብዳቤ ይጻፍበታል። ያ የባለመብቱን መጉላላት ሊያመጣ ይችላል፣ ጊዜ ይወስድበታል ለመወሰን። ግን ያ ከመምጣቱ በፊት እኛ ምንድነው እየሰራን ያለ ነው? ባለሙያዎቻችን እንመድባለን ወደ የተቋማት ማለት ነው። እንመድብና ለጡረታ የተቃረቡ ሰዎችን መረጃቸው የተሟላ ነው አይደለም የሚለውን እንፈትሻለን። የማህደር ፍተሻ እናካሄዳለን። ከዛ የተሟላ ከሆነ እሱን አረጋግጠን እንመጣለን። ያልተሟላ ከሆነ ደግሞ እንዲያሟሉ አቅጣጫ ሰጠን እንመጣለን። እሱ ሶስተኛው አገልግሎታችን ነው። ሌላው አራተኛው አገልግሎታችን የምንሰጥ እንደ ምዝገባ ቡድን የክልል ጥያቄዎች አሉ። ማለት የፋይል ትልልፍ ለምሳሌ ሐዋሳ ወይም ጅማ ሊሆን ይችላል። የኛ branch አለን እዛ ሰራ የነበረ ሰው ወደዛ ሲሄድ shift ሲያደርግ የሚወሰንለት በዛ ነው የሚሰራለት፣ በእኛ አይደለም የሚሰራለት። ስለዚህ ፋይሉን ሲጠይቁን እኛ ፋይል እንልክላቸዋለን። የፋይል ትልልፍ ማለት ነው። ይሄ በዋናነት በምዝገባ ቡድን ነው የሚሰራው ማለት ነው። ከዚህ ተጓዳኝ የሆኑ ስራዎች አሉ። በዋናነት ግን እንደ ምዝገባ ቡድን እየተሰሩ ያሉ ስራዎች እነዚህ ናቸው በአሁኑ ሰዓት ማለት ነው።
በመንግስት ሰራተኛ ማህበራዊ ዋስትና አስተዳደር የታቀፉ ሰራተኞች ልብ ሊሏቸው የሚገቡ ወሳኝ መረጃዎች በመጀመሪያ የቅጥር ሁኔታ የሚሞላ የህይወት ታሪክ፣ በጡረታ ቅጽ 1 የሚሞላ መጠይቅና የቅጥር ደብዳቤ ናቸው። አስተዳደር መስሪያ ቤቱ ከዓመታት በፊት በወረቀት የሚደራጅ መረጃዎች የነበሩት ሲሆን ከቅርብ ዓመታት ወዲህ ግን አሰራሩን አዘምኖ የኤሌክትሮኒክስ አገልግሎት ወይም ደግሞ e-service እየተጠቀመ ይገኛል። በዚህም አሰራርን አቅልሏል፣ ጊዜን ቆጥቧል ብለውናል የምዝገባ ባለሙያው አቶ ሻምበል መሀሪ።
ምዝገባ የጡረታ መለያ ቁጥር አሰጣጥ ወደ ምዝገባ ስንመጣ እሱ e-service ነው። በፊት በ hard copy ነበረ። አሁን በ e-service ነው እየሰጠን ያለ ነው፣ ኦንላይን። እሱ የተጀመረው ከአንድ አመት በፊት እንደዛ አካባቢ ነው። አሰሪ መስሪያ ቤቶች ሰራተኞቻቸው የጡረታ መለያ ቁጥር ሲፈልጉ እንዲሰጣቸው ሲፈልጉ መረጃዎችን e-service የሚባል አለ። E-service ማለት አገልግሎቶችን ኦንላይን የሚሰጥበት አገልግሎት ነው። በሱ መረጃዎችን ወደኛ ይልኩልናል ኦንላይን። እኛም የተላከው መረጃ የተሟላ ነው ወይ የሚለውን እሱን ካየም በኋላ እኛም እንመዘግባለን። የተሟላ መሆኑን ካየም በኋላ እንመዘግባለን። ከመዘገብን በኋላ ደግሞ SMS ለባለመብቱ እንልካለን በስልኩ ልክ እንደ ቴሌ ማለት ነው። ለአሰሪ መስሪያ ቤቱ ደግሞ notification እናሳውቃለን። ከዛ በኋላ ያን አይቶ ደግሞ ለሰራተኛው ያሳውቃል ማለት ነው። ኦንላይን ነው፣ በ hard copy ቀርቷል። አሁን በፊት ቅጽ አንዱን ይዞ ሞልቶ ይዞ መጣል፣ እዚህ front ላይ እናስገባለን፣ ማህደር ይከፈትለታል። በደብዳቤ ነበር የምናሳውቀው። አሁን እሱ ቀርቷል። ይሄ service ነው አሁን እየተጠቀምን ያለ ነው በምዝገባ ማለት ነው በዋናነት።
በመንግስት ሰራተኞች የታቀፉ ባለመብቶች ወደ ዋና አስተዳደር መስሪያ ቤቱ ሳይመጡ በአቅራቢያቸው በሚገኝ ቅርንጫፍ ጽሕፈት ቤት አሊያም ደግሞ በስራ ላይ ካሉ በሚሰሩበት መስሪያ ቤት ትክክለኛ መረጃን በሚመለከተው የሰው ሀብት አስተዳደር ሰራተኛ በመስጠት የሚሰጧቸውን ቅጾች በትክክለኛ መረጃ በመሙላት በኤሌክትሮኒክስ አገልግሎት ዋናው አስተዳደር መስሪያ ቤት የሚደርስ መሆኑንም አቶ ሻምበል ነግረውናል።
እንግዲህ ለምዝገባ የሚያስፈልጉ e-service ለሚልክ ተቋም የሚያስፈልጉ መረጃዎች በዋናነት ምንድን ናቸው? ለመጀመሪያ ጊዜ ሲቀጠር የሞላ የህይወት ታሪክ ያስፈልጋል። የህይወት ታሪኩ ሲሞላ የልደት ዘመኑ ሰርዝ ድልዝ መሆን የለበትም። መፈረም አለበት፣ መቼ እንደሞላው ማለት ነው። ምክንያቱም መቼ እንደሞላው ካልፈረመበት እና ቀኑ ካልጻፈ ያ ተቀባይነት የለውም። ምክንያቱም ነገም ወደፊትም ሊሞላ ስለሚችል ያ እሱ በዋናነት ያስፈልጋል። ሌላው ቅጽ 1 ነው። ቅጽ 1 የምትባላለች፣ እሷም እንደዚህ የልደት ዘመኑ በትክክል መሞላት አለበት። ባለመብቱ መፈረም አለበት። ማህተም መመታት አለበት። በኃላፊ መፈረም አለበት። ሶስተኛው የቅጥር ደብዳቤ ነው። እነዚህ ሶስቱ የግድ ናቸው። ከሶስቱ አንዱ የሚጎል ከሆነ ተመላሽ ነው የሚሆነው፣ አንቀበለውም። ግን ሌሎች ደግሞ ተጨማሪ መረጃ የምንላቸው ለምሳሌ ጋብቻ ካለ የጋብቻ ያስፈልጋል። የልጆች ሰርቲፊኬት ካለ እሱም ይያዛል። ሌላ አገልግሎት ካለውም፣ ከዚህ በፊት አገልግሎት ካለውም፣ የስንብት ወይም ደግሞ ልምድ ካለው እሱም ቢያዝ ይጠቅመዋል። እሱ ጡረታ ሲወጣ ወደፊት ከዚህ ነው የሚታየው እንጂ hard copy ስለማይታይ ማለት ነው። ስለዚህ በዋናነት ሶስቱ ናቸው። ሌሎች ደግሞ እነዚህ አያይዘው መላክ ይችላሉ ማለት ነው በዋናነት።
የማህበራዊ ዋስትና በዝቅተኛ የኑሮ ሁኔታ ውስጥ ያሉ ዜጎች የሚደገፉበት እንደመሆኑ ሰራተኞች በስራ ላይ ያሉ የደሞዛቸውን 7% ከሰራተኛው፣ ከአሰሪ ተቋማት ደግሞ 11% በየወሩ እየተቆረጠ ወደ ጡረታ ፈንድ ገቢ ይሆናል። ሰራተኞች የጡረታ መውጫ ጊዜያቸው ሲጠናቀቅ በህመም አሊያም ደግሞ በስራ ጉዳት አደጋ ቢያጋጥማቸውና በሞት ከዚህ ዓለም ቢለዩ ለራሳቸው ወይም ደግሞ ለተተኪዎች የጡረታ አበል ይከፈላል። አስተዳደር መስሪያ ቤቱ የሰራተኞች ምዝገባና የመረጃ አደረጃጀት ሂደትን በማዘመን በኤሌክትሮኒክስ መንገድ አገልግሎት መስጠት በመጀመሩ ከዚህ ቀደም የነበረውን አሰራር በእጅጉ አሻሽሏልም ብለውናል የምዝገባ ባለሙያው አቶ ሻምበል።
የ service ኡ ከጥቅሞቹ ብንነሳ አንደኛ ጊዜን ቆጥቦልናል። በፊት በ hard copy ከሚሰጠው አሁን ኦንላይን የሚሰጠው ጊዜን ቆጥቦልናል። ኦንላይን ተቀምጦ ስለሆነ የሚሰራው እንቅስቃሴ የለውም። ምንም መነካካት አያስፈልግም። PC ላይ ብቻ ቁጭ ብሎ ነው የሚሰራው። ያ ስታንዳርዱን ማሳድጓል። ሁለተኛ በፊት ለምሳሌ በ hard copy ሲሰራ አንድ ሰው በቀን 15 ነበር የሚሰራው፣ የ15 ባለመብቶች ነበር የሚሰራው። በአሁኑ ሰዓት ግን ወደ 20 አድጓል። ይሄ ምንድነው? የ service ኡ ውጤት ማለት ነው። ሌላው ጉልበትም ይቆጥባል። በ hard copy ሲሰራ የነበረው ምንድነው? እየተንቀሳቀሽ ነው፣ ተቀምጦ አይሰራም። በዋናነት እንትኑም ማለት ነው ፋይል ትከፍቻለሽ፣ ገመድ አለ፣ ምን አለ፣ ምን የተለያዩ እንትኖች አሉ። ጉልበት እሱን ይቆጥባል። ቁጭ ብሎ ነው የሚሰራው እሱ። ሌላ የ service ኡ ወጪ ይቀንሳል። ምንድነው? Hard copy ሲሰራ ወረቀት ያስፈልጋል፣ ገመድ፣ ፓርከር፣ ሌሎች ተያያዥ ወጪዎች አሉ። እነሱ አሁን እዚህ ላይ የሉ። ይህም በዚህም ወጪ ቀንሷል ማለት ይቻላል። በፊት ረጅም ጊዜ ነበር የሚወስደው የታወቀ ከብዛት hard copy ሲሆን ማለት ነው። የአሁኑ e-service ግን ኦንላይን ነው። ኦንላይን ስለሆነ አሁን ሁሉም ተቋማት እየበዙ ነው ያለው፣ ሰራተኛ ትንሽ እኛ አነስተኛ ስለሆነ ነው እንጂ በፊት 3 ወርም ምናምን ይወስድ ነበረ በ hard copy። አሁን ግን ኦንላይን አሁን ለምሳሌ 1000 ነው ያለ እኛ ጋር፣ ሰራተኞቻችን ትንሽ ስለሆነ ነው እንጂ ባዶ የሚሆንበት ጊዜ አለ። በእለቱም ሊሰጥ ይችላል፣ በሳምንትም ሊሰጥ ይችላል። ስለዚህ በጣም አነስተኛ ነው የሚሰጥበት system ላይ እንደ ብዙ ተቋማት በአንድ የሚልኩ ከሆነ ምናልባት ትንሽ ቅደም ተከተል ስላለው ትንሽ ጊዜ ሊወስድ ይችላል። ግን ከሌለ ግን አሁን በባለፈው ሳምንት በቀን በቀን ነበር የምንሰጠው። ወዲያውኑ ሲልክ ወዲያውኑ በአንድ ሰዓት ልዩነት ነበር የምንሰጠው። System ላይ ነው ያለ ታያለ፣ እየሰራ ስትሄድ እያለቀ ነው የሚሄደው። ከዛ የሆነ ተቋም ከላከ ቀድሞ ከላከ እና ሌሎች የሚያልኩ ከሆነ ወዲያውኑ ነው የምንሰጠው እኛ። ምናልባት ከበዛ ነው ከሰው ኃይላችን አኳያ ሁሉም ተቋማት በአንድ የሚልኩ ከሆነ ትንሽ ጊዜ ሊወስድ ይችላል፣ 3 ቀን ወይም አንድ ሳምንት እንጂ ወዲያውኑ ነው የሚሰጠው።
ኔትወርክ በሚደርስባቸው የሪጅንና የቅርንጫፍ ጽህፈት ቤት መስሪያ ቤቶች ከዋናው መስሪያ ቤት ጋር የማገናኘት ስራ በመሰራቱ የማህበራዊ ዋስትና ባለመብቶች በሚገኙበት አካባቢ ባሉ ቅርንጫፍ ጽህፈት ቤት system በመጠቀም ለጡረታ አበል የመወሰን ስራ ወሳኝ የሆኑ መረጃዎችን የማስተላለፍ ስራ እየተከናወነ ይገኛል። በዚህም ጊዜ፣ ገንዘብና የሰው ኃይልን የቆጠበ ሆኗል። ይሁንና የቴክኖሎጂ አሰራሩ የራሱ የሆነ ክፍተትም አለው ብለውናል።
በ e-service አገልግሎቱ መሰጠቱ እንደ ክፍተት ወይም ደግሞ እንደ እንቅፋት ብለን ልንወስደው የምንችለው ምንድን ነው? ትንሽ ኦንላይን ስለሆነ ቴክኖሎጂ system ኡ ትንሽ አልፎ አልፎ የመዘግየት አለው፣ ፍጥነት ላይ ማለት ነው። እሱ እንደ ክፍተት ሊወሰድ ይችላል። ሌላው ደግሞ ተቋማት ቴክኖሎጂውን በደንብ አልተረዱትም። ማለት እኛም በተለያየ መንገድ እያሳወቅን ነው። ግን ይሄ service መጀመሩን ራሱ እውቅና የሌላቸው ተቋማት አሉ። በዛ ምክንያት እየተላከልን አይደለም። አሁን ያ እንደ ክፍተት ሊታይ ይችላል። ሁለተኛ ቴክኖሎጂውን ቢያውቁት ራሱ ወደዚህ የመምጣት እንትን የላቸውም። ምክንያቱም e-service ን ለመጠቀም የተለያዩ እንትኖች አሉ። Scanner የሚባል አለ። ይህን ለማቀላጠፍ ሌሎች ተያያዥ መሳሪያዎች አሉ። እሱን የለም በሚል በዚህ ምክንያት እየላኩ አይደለም። ስለዚህ የዚህ አካባቢ እንደ ክፍተት ልንወስደው እንችላለን። ሌላው ደግሞ system ኡ አሁን ባለበት ሁኔታ ሌሎች ተጨማሪ መረጃዎችን አሁን አይቀበልም። ማለት አንድ ሰው የጡረታ መለያ ቁጥር ከተሰጠ በኋላ ለውጥ ሊኖር ይችላል። ጋብቻ፣ ፍች እነሱም ማሳወቅ አለበት ይላል አዋጁ። ግን አሁን ኦንላይን ላይ ማሳወቅ አይችልም። System ኡ አይጋብዝም አሁን ባለበት ሁኔታ። ምናልባት ወደፊት update ሲሆን ሊቀበል ይችላል። እሱ እንደ ክፍተት ወስደዋለሁ እኔ አለመቀበል መቻሉ ማለት ነው። እነዚህ ናቸው። በ hard copy እንዲልኩ ነው። አሊያ ደግሞ እዛው system ኡን እኛ እየጠየቅን ነው። በ IT ነው በዋናነት እንትን የሚለው፣ system ኡን እንዲበለጽግልን ወይም update እንደዛ ጋር ማስገባት ከተቻለ እሱ እንዲያስገቡን እየጠየቅን ነው። እሱ እስከሚመጣ ግን ለውጦችን እዛው ግል ማህደራቸው ጋር እንዲይዙ system ኡ ሲጀመር መላክ ይችላሉ። አሊያ ደግሞ አስቸኳይ ከሆኑ ደግሞ hard copy ልከው ጊዜያዊ ማህደር ከፍተን ማስቀመጥ እንችላለን። በዛ መልክ ነው አሁን እያስኬድ ነው ያለ ነው። በ e-service መሰጠቱ ለአንድ ባለመብት ሁለት ሶስት የጡረታ መለያ ቁጥር እንዲሰጠው ምክንያት ሆኗል። ምክንያቱም አሰሪ መስሪያ ቤቶች send ይሉታል። Send ይሉትና ኔትወርኩ ስለሚያስቸግራቸው የሄድ አይመስላቸውም። ግን እኛ ጋር ይመጣል። እኛ ጋር ሲመጣ እኛ መዝግበን እንልክላቸዋለን። እነሱ ደግሞ connection እምቢ ሲላቸው የተላከ ስለማይመስላቸው ድጋሚ ይልኩታል። ድጋሚ ሲልኩት እኛ እንሰጠዋል። System ኡ አይዘው። እሱ እንደ ክፍተት የሚታይ ነው። E-service ኡ ላይ መሰጠቱ፣ አገልግሎቱ በሱ መሰጠቱ ለአንድ ሰው ሁለት ሰው እንዲሰጠው ምክንያት ይሆናል። ለ IT ክፍል ጠይቀናል update እንዲሆን።
የጡረታ መለያ ቁጥር አንድ የመንግስት ሰራተኛ ስራ ከጀመረበት ጊዜ አንስቶ በመስሪያ ቤቱ የተያዘለት መረጃ ማለትም የህይወት ታሪኩ፣ የቅጥር ደብዳቤው፣ የተሞላ የጡረታ ቅጽ፣ በሂደት የሚኖሩ የደሞዝ ለውጦችና የቤተሰብ ሁኔታን አካቶ የሚይዝ የማህደራችን መለያ ቁጥር ሲሆን አንዴ ከተሰጠ በኋላ በዝውውርም ይሁን በአዲስ ቅጥር ወቅት ሁለተኛ ሌላ መለያ ቁጥር መውሰድም አግባብነት የለውም ብለውናል። በመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ በምዝገባና በአበል መወሰኛ ዳይሬክቶሬት ዳይሬክተር ቢሮ የምዝገባ ቡድን መሪ ተወካዩ አቶ ሻምበል መሀሪ።
እኛንም እያጋጠመን ያለው ምንድን ነው? ሁለት መሰጠት አይችልም። በዋናነት ሁለት መሰጠት የለበትም፣ አይፈቀድም። ምክንያቱም የመረጃ መበታተን ነው የሚያመጣ። አንድ ባለመብት ሁለት ጡረታ መለያ ቁጥር የሚሰጠው ከሆነ ጡረታ ሲወጣ የመረጃ መበታተን ነው የሚያመጣበት፣ እሱ ጋር affect አለው። ስለዚህ ምንድነው መደረግ ያለበት? አንድ ሰራተኛ ከተሰጠው አምስትም ስድስትም ተቋም ቢለቅም ቢሄድም ያንን ይዘው የሚቀጥል፣ ያንን ማሳወቅ ያለበት እንጂ ድጋሚ አይሰጥም። አምስት ቦታ በዝውውር ወይም ደግሞ እንደ አዲስ ከተቀጠረ እዛ ላይ እንደ አዲስ መመዝገብ ወይም ደግሞ የጡረታ መለያ ቁጥር ሁለተኛ ወይም ሶስተኛ አይሰጠውም። ሰራተኞች ማወቅ የሚገባቸው ይህን ነው። ሲያጋጥም እንግዲህ ወደ አንድ ነው የሚጠቃለለው፣ ሁለት ፋይል መሆን ስለማይችል እሱ የሚደረስበት አንዳንድ ጊዜ ልክ እድሜው ሲደርስ የሚመጣ አለ። ሲደርስ አሁን ቅጽ 2 ሞልቶ ይልካል። ቅጽ 2 ሞልቶ ሲልክ እኛ ለውሳኔ ከማስተላለፋችን በፊት በእናት ስም ይፈልጋል። ከዚህ በፊት የተከፈቱ እንትኖች አሉ፣ ሲፈለግ ይገኛል። ስለዚህ ሁለት አለው ማለት ነው። እነሱ የላኩትም እንደገና ሌላ አለውም ብለን ምናልባት ሌላ እነሱ አሁን አሰሪ መስሪያ ቤቱ መረጃዎች ሲልክ ጠቅሶ ነው የሚልከው፣ የጡረታ መለያ ቁጥሩን ጠቅሶ ነው የሚልከው። ከዛ ሌላ ሊኖረው ይችላል ብለን እኛ እናረጋግጣለን። በእናት ስም ይገኛል፣ ሁለት አለው ማለት ነው። ስለዚህ በቀድሞ እናጠቃልልና እናስተላልፋለን። አንዱን በክፍትነት እንይዘዋለን፣ ለሌላ ይሰጣል ወይ።
በሀገራችን የጡረታ መውጫ ዕድሜ 60 ዓመት ነው። አንድ ሰው ለጡረታ መውጫ ዕድሜ 3 ወር ሲቀረው ጀምሮ በአሰሪ መስሪያ ቤቱ በኩል ከአስተዳደር መስሪያ ቤቱ ጋር ሊሟሉ ስለሚገባቸው መረጃዎች ሀሳቦችን መለዋወጥ ይገባል። ሰራተኛው በህመም አሊያም ደግሞ በአካል ጉድለት ምክንያት ለችግር ሲጋለጥም የሚገባው ጥቅምና አበል እንዲከፈለው አሰራሩ በሚፈቅድለት መንገድ ተጠቃሚ የሚሆንበት አሰራር ተዘርግቷል። ሰራተኛው አሊያም ጡረተኛው በሞት ቢለይ ደግሞ ተተኪዎች ችግር እንዳያጋጥማቸው ባለመብቱ በሕይወት እያለ ትክክለኛ መረጃዎችን አደራጅቶ መቆየት ይገባዋል። ከምዝገባና መረጃዎችን ለውሳኔ ከማደራጀት ሂደት ጋር በተገናኘ መረጃ ተለዋወጥን። ተጨማሪ መረጃ ከፈለጋችሁ በአስተዳደር መስሪያ ቤቱ ነጻ የስልክ መስመር 888 አሊያም ደግሞ በ0111 23 27 19 ደውላችሁ መረጃዎችን ጠይቁ። ከእኛ ጋር ስለነበራችሁ ጊዜ ምስጋናችን ከልብ ነው። የዛሬውን በዚህ አበቃን።